بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله مولى البر الرحيم والملائكة المقربين على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، ወንድሞችና እህቶች፣ ኢንሻ አላሁ ተዓላ በዛሬው ደርሳችን ላይ ከዚህ በፊት በጀመርነው ለአንዳንድ ግለሰቦች ረድ በመስጠት ለኢልያስ አሕመድ ጀምረን ነበረ። በአላሁ ስብሓነሁ ወተዓላ ፍቃድ ባለፈው ባቆምነው ደርሳችን ላይ ዛሬ የምንቀጥል ይሆናል። ከዚህ በፊት በተነጋገርነው ደርሳችን ላይ ምን ብለን ነበረ? አንዳንድ ግለሰቦች ምን የሚል አቋም አላቸው? ቁርአን ላይ አላሁ ስብሓነሁ ወተዓላን ለማጥራራት የተገለጹ ቃላቶች በጥቅል እንጂ በዝርዝር የለም የሚል አቋም ተናግረው ነበረ። በሌላ አባባል ደግሞ ዘወር ብለው ምን ብለዋል? በጥቅል እንኳን በዝርዝር እንኳን ቢጠቀስ በዝርዝር መጠቀሱ ለተወሰኑ ምክንያቶች ካልሆነ ወይም የተወሰኑ ቦታዎች ላይ ካልሆነ በምን አልመጣም? በዝርዝር አልመጣም። ምሳሌ አላሁ ስብሓነሁ ወተዓላ በዝርዝር እኔ የምተኛ ወይም የማንገላጅ አይደለሁም ካለ ቁርአን ላይ እዚህ ጋር ምን የሚሉ ሰዎች ስላሉ ነው። አላህን በእንቅልፍ የሚገልጹ ወይም ደግሞ በማንገላጀት የሚገልጹ ስላሉ እንጂ ያ ባይኖር ኖሮ የዝርዝር የሆነ ማጥራራት ቁርአን ላይ የለም የሚል አቋም የተናገረ ንግግርን ሰምተናል። ነገር ግን ይሄ ንግግር ከሐቅ በጣም በዒድ የሆነና አላሁ ስብሓነሁ ወተዓላ ቁርአን ላይ በዚያ ተቃራኒ የሚሉ ቡድኖች ባይኖሩ እንኳን ግን በራሱ ላይ የማይገባ ባህሪ በመሆኑ አላሁ ስብሓነሁ ወተዓላ ከራሱ ምን ያደረገው ያጥራራው በጣም በርካታ ምን አለ አያ አለ። እንደ ምሳሌ እንውሰድ ከተባለ በመሰረቱ ቁርአን ላይ የተጠቀሱ የኢጅማል ቃላቶች ከተፍሲል ከተጠቀሙት ቃላቶች ያነሱ ናቸው። ለምን ከተባለ አላሁ ስብሓነሁ ወተዓላ ራሱን ሱብሓን በማለት ወይም ሰቢሕ በማለት ይገልጻል። ራስ አላሁ ስብሓነሁ ወተዓላን ከፍጥረት ባህሪ አጥራ ወይም ደግሞ ፈላ ተድሪቡ ሊላሂ አልአምሳል ወይም ደግሞ ወለም የኩን ለሁ ኩፉወን አሐድ ለይሰ ከሚስሊሂ ሸይ ወሊላሂ አልመሰሉ አልአዕላ ፈላ ተዕለሙ ለሁ ሰሚያ ፈላ ተጅዐሉ ሊላሂ አንዳዳ በእነዚህና በመሳሰሉ። ግን ወደ ተፍሲል እንግባ ከተባለ ቁርአን ላይ የተጠቀሱ አላህ በዚህ አይገለጽም፣ እኔ በዚህ አልገለጽም፣ እኔ እንደዚህ አይደለሁም በሚለው ተፍሲል እንጥቀስ ከተባለ ከሙጅመሉ ይበልጣል። ሱብሃንአላህ ከሙጅመሉ በጣም በርካታ ነው። ሙጅመሉ ሁሉም የሚያካታቸው ከመሆኑ ጋር አላሁ ተዓላ በሙጅመሉ ብቻ ተብቃቅቶ ሙጅመልን ብቻ አልጠቀሰልንም። እንደ ምሳሌ ያክል ቶቶሎ ያፈጠን ጊዜም እንዳይፈጅብን እንሂድ ከተባለ በቁርአን ላይ የተጠቀሱ በተፍሲል አላሁ ስብሓነሁ ወተዓላ ከማይገለጽባቸው ባህሪያቶች በሱረቱ ፉሲለት ላይ አላሁ ስብሓነሁ ወተዓላ ምን ይለናል? ወማ ረቡከ ቢዘላሚ ሊልዓቢድ፣ ጌታ ባሮችን የሚበድል አይደለም ሲል በደልን አላሁ ስብሓነሁ ወተዓላ ከራሱ እያነሳ ነው። ግን ለይሰ ከሚስሊሂ የሚለው ውስጥ ይካተት ነበረ። በሌላ አንቀጽ ላይ አላሁ ስብሓነሁ ወተዓላ ምን ብሏል? ወላ የዝሊሙ ረቡከ አሐዳ። በሱረቱል ከህፍ ላይ ጌታ አላሁ ስብሓነሁ ወተዓላ እኮ ባሮችን የሚበድል አይደለም፣ ያም ይካተት ነበር። በሱረቱ ኒሳ ላይ ኢነላሃ ላ የዝሊሙ ሚስቃለ ዘረትን፣ አላህ እኮ ብናኝን የምታክል እንኳን የሚበድል አይደለም። በሌላ አንቀጽ በሱረቱ ሁድ ላይ ወማ ዘለምናሁም ወላኪን ዘለሙ አንፉሰሁም፣ እኛ እኮ እነርሱን አልበደልናቸውም እነርሱ ናቸው ራሳቸውን የበደሉት ይለናል። በዚሁ በሱረቱ ሁድ ላይ ኢነላሃ ላ የዝሊሙ ናሰ ሸይአ ይላል። አላሁ ስብሓነሁ ወተዓላ እኮ ሰዎችን በጭራሽ የሚበድል አይደለም። በሱረቱ ቃፍ ላይ ወማ አና ቢዘላሚን ሊልዓቢድ ይላል። እኔ እኮ ባሪያን የሚበድል አይደለሁም። እነዚህ አሁን ዙልምን ያስወገድንባቸው ሱብሃንአላህ በተለያዩ አንቀጾች ላይ በጣም በርካታዎች ላይ ምን የተጠቀሱ ናቸው? በተፍሲል የተጠቀሱ ናቸው። እነዚህን ስለ ዙልም ብቻ ተደጋጋሚ የተጠቀሱትን በቁጥር 6 7 ካል ሙጅመል የተጠቀሱ በተለያዩ ቦታዎች ላይ ራሱ ይሄን መሸፈን ይችላል። ሱብሃንአላህ በአንድ ርዕስ ላይ ብቻ አላሁ ስብሓነሁ ወተዓላ የተናገረው ማለት ነው። በሌላ አንቀጽ አላሁ ስብሓነሁ ወተዓላ ከዚህ ከዙልም ውጭ ባለ ራሱን ከማይገባው ባህሪ ሲያጠራ ምን ይላል አላሁ ስብሓነሁ ወተዓላ? ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ይላል። እኔ እኮ ከባሮች ሲሳይን የምፈልግ ወይም እንዲመግቡኝ የምፈልግ ጌታ አይደለሁም ብሎ አላሁ ስብሓነሁ ወተዓላ እዚህ ጋር ምን የሚል ባሪያ አለ ማለት አንችልም። አላህ እኮ እንድንረዝቀው የሚፈልግ ፊርቃ አለ፣ ወይም አላሁ ስብሓነሁ ወተዓላን እኮ እንድናበላው ይፈልጋል የሚል ቡድን ስላለ ነው ይሄን ያለው ማለት አንችልም። ይህ ሽደቱል ገባዋ ቂልነትና ሞኝነት በጣም የጠናበት ካልሆነ በስተቀር ይሄን አላሁ ስብሓነሁ ወተዓላ ما أريد منهم من رزق وما أريد منهم أن يطعمون ያለበት وما أريد أن يطعمون ያለበት ለዚህ ለዚህ ነው ማለት አይደለም። ይሄ አንቀጽ አላሁ ስብሓነሁ ወተዓላ ከማይገባው ባህሪ እያስወገደ ነው። ሌላ አንቀጽ አላሁ ስብሓነሁ ወተዓላ ولا يرضى لعباده الكفر ብሏል። አላሁ ተዓላ ለባሪያዎች ክህደትን አይወድም። ይሄ ክህደት የሚባለው ነገር መጥላቱን በቁርአን ላይ በምን አድርጎልናል? በተፍሲል አላሁ ስብሓነሁ ወተዓላ ገልጾልናል። እነዚህ አሁን የጠቀስናቸው አንቀጾች እንዳሉ ሆነው ወደ ሌላ አንቀጽ እንሂድ ከተባለ አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ብሎናል? ለም የሊድ ወለም ይውለድ። ይሄ ኪባሮች፣ ሲጋሮች፣ ዑለማዎች፣ አዋሞች፣ ኒሳዎች፣ ሪጃሎች የሚያውቁት ነው። ሁሎችም አላሁ ተዓላ ለም የሊድ ወለም ይውለድ ብሎ ራሱ ተፍሲል እንዳደረገ በተፍሲል እንደነገረን የሚወልድም የሚወለድም አይነት ጌታ እንዳልሆነ አላሁ ስብሓነሁ ወተዓላ በግልጽ በቁርአን ላይ ምን አድርጎልናል? አስቀምጦልናል። መተኸዘ ሷሒበተን ወላ ወለዳ፣ አላሁ ተዓላ እኮ ባለቤትም ሆነ ልጅ የለውም ብሎ በሌላ አንቀጽ ነግሮናል። በሌላ አንቀጽ ደግሞ አላሁ ስብሓነሁ ወተዓላ ምን ብሎ ነግሮናል? ወማ ካነ ረቡከ ነስያ፣ በሱረቱ መርየም ላይ ወማ ካነ ረቡከ ነስያ፣ ጌታ እኮ አላሁ ስብሓነሁ ወተዓላ ምን አይደለም የሚረሳ የሆነ ጌታ አይደለም ብሏል። በሱረቱ ቃፍ ላይ ወማ መሰና ሚን ሉጉብ፣ እኛ እኮ ድካም የሚነካን አይደለንም ብሏል። በሌላ አንቀጽ ደግሞ በሱረቱ በቀራ ወመላሁ ቢጋፊሊን አማ ተዕመሉን፣ አላህ እኮ ከምትሰሩት ስራ የዘነጋ የሆነ ጌታ አይደለም። በሱረቱል አንዓም ላይ ወሁወ ዩጥዒም ወላ ዩጥዓም ብሎናል። አላህ እኮ የሚመግብ እንጂ የሚመገብ አይደለም። ይሄ ሁላ ምንድነው? ምን እያደረገ ነው? አላሁ ተዓላ በዝርዝር በሱ ላይ ከማይገቡ ባህሪያቶች እያስወገደ ነው። በሌላ አንቀጽ አላሁ ስብሓነሁ ወተዓላ ምን ይለናል? إن الله لا يستحي أن يضرب مثلا ما بعوضة فما فوقها። አላሁ ተዓላ እኮ لا يستحي አያፍርም ስንል ባሪያ አንድን እውነታ እውነት ለማድረግ ወይም አንድን ስህተት ስህተት ለማድረግ እስትሕያ ይዞት ሊተው ይችላል። አላሁ ስብሓነሁ ወተዓላ ግን ሊኢሕቃቅ ልሐቅና ወሊኢብጣል ልባጢል በተለያዩ ነገሮች ምሳሌ መስጠቱ ምን አደርገው አሳፍሮት የሚተው የሆነ ጌታ አይደለም። ማፈር የሚባለውን ባህሪ ከራሱ ላይ ምን አድርጓል? አስወግዷል። ሱብሓነላህ። ይሄም በምንድነው? በተፍሲል ነው አላሁ ስብሓነሁ ወተዓላ ያስቀመጠልን። ከዚህ ውጭ ያሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የገለጹልን በጣም በርካታ ሐዲሶች አሉ። ከነዚያም መካከል እንጥቀስ ከተባለ በጣም ብዙ ሐዲሶች ከመኖራቸው ጋር ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሰፊ በሆነ ከዚህም በፊት ጠቅሰነው ሊሆን ይችላል። ሰሓባዎች አላሁ ስብሓነሁ ወተዓላን ዱዓ እያደረጉ እያለ ጮክ ብለው በጩኸት ዱዓ እያደረጉ እንዳለ ምን ብለዋቸው ነበር? اربعوا على أنفسكم فإنكم لا تدعون أصم ولا غائبا وإنما تدعون سميعا قريبا ብለው አላሁ ተዓላ በድንቁርናና በሩቅ እንደማይገለጽ በዝርዝር ተናግረዋል። እዚህ ጋር በሩቅ ሲባል የሚፈለግበት በመሳፋ አይደለም። እንደ ሙሸቢሃዎች ቢሆን ኑሮ ከአርሽ በላይ ካሉ በጣም ሩቅ ነበረ። ሱብሃንአላህ። ምክንያቱም እነሱ የሚያምኑት ከአርሽ በላይ ነው። ሰሃባዎች እንዴት ከአርሽ በላይ ሆኖ ቅርብ ነው ትሉናላችሁ፣ በጣም ሩቅ ነው ይሉ ነበር። ግን የሚፈለግበት በምን አይደለም፣ በርቀት አይደለም። እዚህ ጋር አላሁ ተዓላ ለእርዳታ ለባሮቹ ቅርብ የሆነ ነው። እርዳታውም እገዛውም የአላሁ ስብሓነሁ ወተዓላ ምንድነው ቅርብ ነው ለማለት ነው የሚፈለግበት። አሁን እዚህ ጋር በጣም እንዳይሰፋ እዚህ ጋር እንቁምና ففي هذه الآيات وهذه الأحاديث لم يأتي النفي بالإجمال። እስካሁን ያየናቸው አንቀጾች በጥቅል አይደለም መጥቀስ የተያዘው፣ ኢነማ በምንድነው ቢተፍሲል ነው፣ በዝርዝር ነው መጠቀስ የተያዘው። ምን ማለት አንችልም። እዚህ እስካሁን ያስተላለፍነው ንግግር ላይ ፊህ ኢሳአቱ አደብ ማለት አንችልም። ግልጽ ነው። እዚህ ንግግር ውስጥ አደብ መጣስ አለበት። አላሁ ስብሓነሁ ወተዓላ በማይገባው ባህሪ መግለጽ አለበት። ከዚህ የጠራ ነው፣ ከዚህ የጠራ ነው፣ ከዚህ የጠራ እንዴት ይባላል ማለት አንችልም። ከዚህ በፊት በነበረው ደርሳችን ላይ በሰማነው ምን የሚል ምሳሌ ሰጥቶ ነበር? በጣም የሚዘገንን አንድ ንጉስ አንተ እኮ ሽንት ቤት የምታጸዳ አይደለህም ብሎ ቢባል ቀድ ዒቃብ ሊያመጣ ይችላል ወይም ሊቀጣው ይችላል ብሎ ነበር።
ሱብሓነላህ ወወضዕተ አምሲለተን ፊ ገይሪ መሐሊሃ፣ ያለ ቦታው ምን አድርጓል? አንድን ምሳሌ ያለ ቦታው አስቀምጧል። ሊቱስቢተ መፍተረይተ፣ ሰውየው የቀጠፈውን ምን ለማድረግ ነው ይሄን ያደረገው? ለማጽደቅ ሲል። እዚህ ጋር አንድ ፍጡር ይሄ ነገር ሆነና ፈጣሪ ላይ መጥቶ ያ ነገር እንደዚህ ይገለጽበታል ማለት አይደለም። ወይም ደግሞ ያ ነገር ለፍጡር አላመቸምና ፈጣሪ ላይ ይሄን ነገር ምሳሌ አድርጌ ብሎ ኻሊቅን በመክሉቅ ማድረግ አይቻልም፣ ቅያስ ማድረግ አይቻልም። ያ ማለት ምን ማለት ነው? አንድ ንጉስ ሄጄ ጀባር ብለው ትርጉሙ ጨካኝ ነውና አላሁ ተዓላ ያ ጀባር ማለት ያስወቅሰኛል ማለት አይደለም። ጀባር የሚለው ቃል እንደ ምሳሌ ነው የጠቀስኩት። ጀባር የሚለው ቃል ዛሊም፣ አንተ በዳይ ለማለት ነው ለፍጡር። ነገር ግን ይህን ንግግር ሰውየው ይዞ አንድ ንጉስ ጀባር ብትለው ይቀጣሃልና አላሁ ተዓላን ጀባር ብትለው ትቀጣለህ ካለ ይሄ ምን እንደማለት ነው? ወضع العلم في غير محله كمقلد الخنازير بالذهب እንዳሉት ነው። አንድ ዲናዊ እውቀትን ያለ ቦታው ደሊል ማድረግ ልክ ወርቅን አንስቶ አሳማን ማልበስ ማለት ነው። ላኪን ምን የለውም፣ ምንም የሚገናኝ ነገር የለውም። ያ ከዚህ ጋር ምን የሚያደርገው ነገር የለም፣ የሚገናኝ የለም። እዚህ ጋር እኛ ቁርአን ላይ ያሉ ሙፈሰል የሆኑ አንቀጾች እንዳሉ ሆነው ምን እንላለን? ለይሰ ከምስሊ ሸይ በሚል ብቻ ነው የተጠቀሰው ቁርአን ላይ የሚል አባባል ሰምቼ ነበር record ኡ ላይ። ምን እንላለን? ለዚህ ለግለሰብ هذه الآية التي أوردتها شاهد عليك لا لك ነው የሚለው። ይቺ ያመጣሃት አንቀጽ ليس كمثله شيء የምትለዋ በአንተ ላይ እንጂ ማስረጃነት የምትቆመው إنما ለማን አይደለም፣ ለአንተ አይደለም ማስረጃ እኮ ነው። ለምን ከተባለ ይህ አንቀጽ በአንተ ላይ ማስረጃ ሊሆን ይችላል ያልነው ለአንተ አይደለም ያልንበት لأن فيها التنزيه الكلي አጠቃላይ የሆነች ተንዚህ ነው ያለበት እዚህ አንቀጽ ውስጥ። هذه الآية لفظها وجيز ومعناها واسع። ይቺ አንቀጽ ቃሏ አጭር ሆና ትርጉሟ ምንድን ነው? ሰፊ ነው። ለምን? لأنها أبلغ من قول الله ليس مثله البشر፣ አላህ እኮ ሰው እርሱን አይመስልም ከማለት ያኛው ከባድ ነው። ومن قولها الله ليس مثله الملائكة ምን ከማለት አላህ እኮ መላኢካዎች እርሱን አይመስሉትም ብሎ ከማለት ማለት ነው። ومن قول الله ليس مثله ضوء አላህ እኮ ብርሃን እርሱን አይመስልም ከማለት ይሄኛው ምንድነው? أبلغ ነው፣ የከበደ ነው። ለምን? لأن كلمة شيء تشمل كل ما سوى الله ከአላህ ውጭ ያለን ሁሉ ምን ታደርጋለች? እቺ ታጠቃልላለች። من الأجسام اللطيفة كالنور ومن الأجسام الكثيفة كالإنسان والشمس والنجم እንደ ኑር እንደ ከሚዳሰሱ አካሎች ደግሞ እንደ ሰው፣ እንደ ፀሐይ፣ እንደ ከዋክብቶች እነዚህን ሁሉ ምን ታደርጋለች? ታካትታለች። ግን ይህ ግለሰብ ይላል እነዚህ ነገራቶች በተፍሲል መግለጽ አንችልም። إنما የምናደርገው ምንድነው? በጥቅል ነው። ይሄ ጥቅል ቁርአን ላይ ባይገለጽ ነው ይሄ ሁላ ተፍሲል ሊመጣ አይችልም ነበር። በመሰረቱ አላህ ከዚህ አይመስልም፣ ከዚህ አይመስልም፣ ከዚህ አይመስልም ያልንበት መሰረቱ ምንድነው ከተባለ ኢጅማሊ መኖሩ ነው። ይሄ ኢጅማሊ የሚባለው ተፍሲሉን ሊሰጥ የቻለው ከምንድነው? ከዚህ ከኢጅማል የወጣ ነው። ለተፍሲል አሳሳችን ምንድነው ከተባለ ኢጅማል ነው። ለተፍሲሉ መመርኮዣ መሰረቱ ምንድነው? ኢጅማል ነው። ይሄ ኢጅማል የሚባለውን ነገር ሰውየው ወደ ተፍሲል ማምጣት አንችልም ካለ ምን እንደማለት ነው? ያ ኢጅማል የሆነው የሚሰጠውን ትርጉም አንቀበልም እንደማለት ነው። ግልጽ ነው አይደለ? እነዚህ ግለሰቦች አላሁ ተዓላን استقر ብለው ይገልጻሉ። ሱብሃንአላህ استقر ብለው ሲያመጡ ኢስባት ነው። ይሄ አላህን ተደላደለ ሲሉ ማጽደቅ ነው። ግን ቁርአን ላይ استقر በሚል ኢስባት አልመጣም። ሐዲስ ላይ ምን የሚል የለም፣ استقر የሚል ቃል በቃል አልመጣም። ወይም ምን ሲል ትሰማላህ? አላሁ ተዓላ خارج العالم ነው ሲል ትሰሙታላችሁ። خارج العالم ነው የሚል በቁርአን ላይ በጭራሽ በዚህ ቃል ለኢስባት አልመጣም። በሐዲስም በዚህ ቃል ለኢስባት አልመጣም። ግን እሳ ከዚህ አንቀጽ ተረድቼ ከዚህ አንቀጽ መዘን ከዚህ አንቀጽ ነው ሐታ ለኢስባት ይሄን ያክል ተጀሩእ ያደርጋሉ። አይደለም ለነፊ ማለት ነው። እንግዳ እኮ ለኢስባት በቁርአን ላይና በሐዲስ ላይ የተገለጸን ብቻ ነበር የምንጠቀመው። ለነፍይ ግን በሙጅመል የተጠቀሱ አንቀጾችን ሁሉ ይዞ ምን ማድረግ ይችላል? አላህ ከዚህ አይገለጽም ከዚህ አያመችበትም ማለት ይቻል ነበር። استقر ሲሉ አላህ خارج العالم ነው ሲሉ አላሁ ተዓላ صفة الحركة والسكون አለው ሲሉ ይሄንን ቃል በቁርአንም ሆነ በሐዲስ አበደን አያገኙም በጭራሽ። ግን ምን ያደርጉታል? ለአላሁ ስብሓነሁ ወተዓላ ያጸድቁታል።
ለአላሁ ስብሓነሁ ወተዓላ ያጸድቁታል። ግን አላሁ ስብሓነሁ ወተዓላን ከፍጥረታት የሚያጠራራውን ሰው ምን ያደርጉታል? ያወግዙታል። ያኔ አላሁ ስብሓነሁ ወተዓላን ከዚህ የጠራ ነው፣ ከዚህ የጠራ ነው ብሎ የሚሉ ሰዎችን ያወግዙታል። እንደ ምሳሌ እንጥቀስን ከተባለ ሱብሓነላህ ከሰለፍ መሪዎች ከሚባሉት መካከል ታዋቂዎችና ከታዋቂዎችም ውስጥ ከአኢማዎችም ኩደማ ከሚባሉት ውስጥ እነማን ይገኛሉ? እና አቡ ሐኒፋ ይገኛል። አቡ ሐኒፋ መሽሁር ናቸው። ብዙ የተውሂድ ኪታቦች አሏቸው። በተውሂድ ኪታቦቻቸው ውስጥ በጣም በርካታ ቦታ ላይ አላሁ ስብሓነሁ ወተዓላን ከምን ያጠራራሉ? ከተፍሲሊ ወይም በዝርዝር አላሁ ስብሓነሁ ወተዓላ በዚህ አይገለጽም፣ አላሁ ተዓላ ይሄ አያመችበትም፣ አላሁ ተዓላ ከዚህ ነገር የጠራ ነው ብለው በጣም በምን ያደርጋሉ? በተፍሲል ያደርጋሉ። ከነዚያም መካከል እዚህ ፊቅሁል አክበር ወይም ፊቅሁል አብሰጥ የምንላቸው ኪታቦች አሉ። አላሁ ተዓላ ምን ይላሉ? ወሁወ ሸይኡን ላ ከልአሽያእ ይላሉ። ከዛ ምን አሉ? ወማዕና ሸይእ ኢስባቱን ቢላ ጅስም ይላሉ። እርሱ ሸይእ ነው ግን እንደ ሸይእ አይደለም ይሉና ቢማዕና ሸይእ በአረበኛ ቢማዕና አልመውጁድ ይመጣል። ወሁወ መውጁዱን ላ ከልመውጁዳት እንደማለት ነው። እርሱ አላህ ያለ ነው ያሉ ነገራች ነው። ግን ይሄን ያልኩበት አሉ ወማዕና ሸይእ ኢስባቱን ቢላ ጅስም ወላ ዐረድ ወላ ሐድ ወላ ዲድ ወላ ንድ ወላ ሚስል አሉ። እንظር በአንዲት ከሊማ ጅስምን፣ ዐረድን፣ ሐድን፣ ዲድን፣ ንድን፣ ምስልን ምን ያደረጉ? ከአላሁ ስብሓነሁ ወተዓላ ነፍይ ያደረጉ።
ራሳቸው ናቸው የተረጎሙት ይሄንን።
ናም ራሳቸው አልኢማም አቡ ሐኒፋ ወሁወ ሸይኡን ላ ከልአሽያእ ሲሉ ራሳቸው ምን አሉ? ወማዕና ሸይእ ኢስባቱሁ ቢላ ጅስም አሉ። አልቆሙ ወላ ዐረድ ከዚያስ ወላ ሐድ ወላ ዲድ ወላ ኒድ ወላ ምስል ብለው ራሳቸው ምን አደረጉ? እነዚህን ነገራቶች ለማውጣት ነው እኔ ምን ያልኩት ወሁወ ሸይኡን ላ ከልአሽያእ፣ ምክንያቱም ወሁወ መውጁዱን ላ ከልመውጁዳት እንደማለት ስለሆነ በአረበኛ አሸይኡ ሁወ አልውጁድ አው ሁወ አልመውጁድ። ይሄ በአረበኛ ለእውቀት አለኝ የሚል ሰው ያውቀዋል። በሌላ ቦታ ላይ በዚሁ በፊቅሁል አብሰጥ ላይ ምን ይላሉ? ለይሰት ከአይዲ ኸልቂሂ ይላሉ። የአላሁ ተዓላን የድ የሚል ቁርአን ላይ የተጠቀሰውን ይጠቅሱና አላህ እኮ እንደ ፍጥረታት እጆች አይደሉምና ለይሰት ቢጃሪሐትን። ይህንን ተፍሲል የሆነን ተንዚህ እንመልከት። አላህ በምን አይደለም? አካል አይደለም፣ አካል የሆነ እጅ። ወሁወ ኻሊቁል አይዲ ወወጅሁ ለይሰ ከወጅሂ ኸልቂሂ ወሁወ ኻሊቁ ኩልል ውጁህ ይላሉ። እነዚህ ቃላቶች አላሁ ስብሓነሁ ወተዓላን ተንዚህ ያደረጉባቸው ቃላቶች ኢማም አቡ ሐኒፋን ካየን ምንድን ናቸው? ሙፈሰል የሆኑ የዝርዝር የሆኑ ቃላቶች ናቸው። ስለ አላሁ ተዓላ ጀነት እንደምናየው ሲገልጹ የገለጹበት ቀን ቢላ ከይፍ ወላ ተሽቢህ ወላ ጂሃ ወላ የኩኑ በይነሁ ወበይነ ኸልቂሂ መሳፋ ወላ ከሚያ ብለው አላሁ ተዓላን ከተሽቢህ ሲያጥራሩ፣ ከጂሃ ሲያጥራሩ፣ ከከሚያ ሲያጥራሩ በይነሁ ወበይነ ኸልቂሂ ምንድን እንደሆነ መሳፋ እንደሌለ በምንድን ሙፈሰል በሆነ ግልጽ ባለ ቃል ምን አድርገዋል? አስቀምጠዋል። ሙፈሰል በሆነ ዝርዝር ባለ።
ባለፈውም አውዲዮ ላይ እንዲህ በተሰጠው ረድ ላይ አጣሃዊም እንደዚህ በዝርዝር ነው እየጠቀሰ የነበረው። አሁን ኢማም አቡ ሐኒፋ ከዛ በበለጠ መልኩ በአላህ ማያመቹ ባህሪያቶችን አንድ በአንድ እየጠቀሱ በሙጅመል፣ ይሄ በጥቅሉ ሳይሆን አንድ በአንድ እየጠቀሱ ነው እየገለጹ ያለው።
በጣም በጣም።
ይሄ እኮ እኔ ባለፈውም እንዳልኩት ይህ ሰው በራሱ የሚፈላሰፋቸው ፍልስፍናዎች አሉ። ማለት ሰውን አእምሮውን እንዴት አድርጌ ሊያዘው፣ በምን ላሳምነው የሚል በራሱ የሚያስቀምጣቸው ቃይዳዎች አሉ። ቆይ ኢንሻአላህ ሌላ ጊዜ የምናየው አሁን ስለ ቢድዓ የሚናገርበት ላይ አለ። መጀመሪያ የራሱን የሆነ መመሪያ ያስቀምጣል። ያንን መመሪያ ካስቀመጠ በኋላ በሱ መመሪያ ተንተርሶ የእሱን ያሰበውን ነገር በሙሉ ያስተላልፋል። ከመሰረቱ ይሄ ውድቅ ነው። መመሪያው ማንም ያላመጣው፣ ቁርአን ሐዲስ ላይ የሌለ፣ ዑለማ ያላለው የራሱ የሆነ መመሪያ ነው። ስለዚህ አንድ ሰዎች እንዴት ማንም ሰው በተፈላሰፈው እሱ ባወጣው ፎርሙላ በሱ መንገድ እየሄዱ እንዴት ራሳቸውን ይሸውዳሉ? ስለዚህ ይሄንን ነገር ከመሰረቱ ከመነሻው ውድቅ ነው። ይሄም አሁን ያስቀመጠው ቃይዳ ባለፈው ያስደመጥናቸው ማለት ነው። ምንድን ነው የሚለው እሱ? አላህ ሱብሓነሁ ወተዓላ ቁርአን ላይ የቁርአን አካሄድ የሚል አካሄድ የሄደው የቁርአን አካሄድ አይደለም። የቁርአን አካሄድ አይደለም፣ ውሸት ነው። አሁን እንደምናየው የቁርአን አካሄድ ነው፣ የዑለማዎች አካሄድ ነው፣ የሐዲስ አካሄድ ነው።
በዝርዝርም ሆነ በሙጅመል በሁለቱ መጥቀስ ማለት ነው። እሱ ግን ይህችን ቃይዳ የቁርአን አካሄድ አይደለም ይልና ምኑን ነው የቁርአን አካሄድ አይደለም የሚለው? ይሄ በአላሁ ተዓላ ላይ ማያመቹ ባህሪያትን አንድ በአንድ በዝርዝር መጥቀሱም ማለት ነው። ዝም ብሎ ይሄንን ደግሞ ለማመሳሰል ምን ይላል? አንዳንድ ጊዜ እነዚህ ሰዎች ወይም በጊዜ የነበሩ ካፊሮች ማለት ነው፣ እነሱ ይሄንን ነገር ስለተቃወሙ ለነሱ ሲባል አንዳንድ ጊዜ ምን ይደረጋል? በዝርዝር ይጠቀሳል ይላል። ሱብሃንአላህ። ምንም ማንም ሰው የሚረዳው የሚያደመጠው ሁላ የሚረዳው ነገር ነው። ይሄ ዝም ብሎ የራሱ የሆነ logical አካሄድ ነው። Logic የሚባል ነገር አለ። የሰዎችን አእምሮ ዝም ብሎ አሳስቶ ከዛም በኋላ በዛው መቀጠል።
እና ደግሞ ለአዳማጮች ግር እንዳይላቸው ኢማም አቡ ሐኒፋ ليست كوجوهنا ليست كأيدينا ሲሉ ምንድን ነው የፈለጉበት?
መርሐበን እንዳላችሁት ይህ የእሱ አቋም ወይም የተገለጸው አቋም ለይሰ መብንየን ቢልኪታብ ወሱና በቁርአን በሐዲስ የተገነባ መመሪያ አይደለም። እኛ እንደዚህ እስካሁን ያላቸውን ንግግሮች በሙሉ ከዚህ በፊት በሰማናቸው ያ ያስተላለፈው ቃይዳ ላ ነጅድሁ ላ ፊል ቁርአን ወላ ፊል ሐዲስ፣ ቁርአን ላይ የሚገኝ መሰረት አይደለም፣ ሐዲስ ላይ የሚገኝ መሰረት ያለው ነገር አይደለም፣ የታወቀ ነው። ይህ የጠቀስኩት የአቡ ሐኒፋ ንግግር እንደ ፍጥረታት እጅ አይደለም ሲሉ ቁርአን ላይ የድ የሚል ቃል ሲጠቀም አንዳንድ ግለሰቦች አላሁ ተዓላ ከእጅ የጠራ ነው ስትላቸው ልክ እስካሁን ማለት እንዳዙት ከእጅ የጠራ ነው ብለህ ምን አታድርግ አታጣራ የሚሉ አሉ። ይሄ የኢማም አቡ ሐኒፋ ንግግር ነው። ምን ብለዋል? ለይሰ ቢጃሪህ ሲሉ እጅ የሚባል አካል አይደለም ብለው ምን አድርገዋል? አስወግደዋል። ምን ለማለት ፈልገው ነው? አላሁ ተዓላ አካል በሆነ እጅ ወይም አካል የሆነ ፊት አለው ተብሎ የሚገለጽ አይደለም። ቁርአን ላይ የተገለጸው የድ የሚለው ወይም ወጅህ የሚለው የራሱ የሆነ በቁርአን ወይም በሐዲስ የተገለጹ በሉጋ ላይ በሚስማሙ በአረበኛ ቋንቋ ምን ተደርገዋል? ተተርጉመዋል። ያ የራሱ የሆነ ኢንሻአላህ ወደፊት የምንመጣበት ርዕስ ይሆናል። እዚህ ጋር እሱ የሚላቸው ንግግሮችን በኢማም አቡ ሐኒፋ ለምንድን ነው የመለስኩት? የተፍሲል የሆነ ሙጅመል ሳይሆን ከማን ስለጸደቀ ነው? ከኢማም አቡ ሐኒፋ ስለጸደቀ ነው። ከእሳቸውም ውጭ ያሉ ዑለማዎች አሉ። እንደ መግቢያ እሳቸውን ጠቀስኩኝ። ግን እሳቸውን እንጨምርለት ከተባለ ወደ ሌሎች ከመምጣቴ በፊት አልኢማም አቡ ሐኒፋ በፊቅሁል አብሰጥ ላይ ስለ ከላም ሲናገሩ ወየተከለሙ ላ ከከላምና ሲሉ ነሕኑ ነተከለሙ ቢልአላት ሚን አልመኻሪጅ ወልሑሩፍ ይላሉ። ወላሁ ሙተከሊሙን ቢላ አለቲን ወላ ሐርፊን ይላሉ። የሚያጅበው ምንድነው? እዚህ ጋር ያለ መሳሪያ ሲሉ ፈደኸለ ተሕተ ቀውሊህ ቢላ አላ አልሊሳን ወልሐልቅ ወሲን ወሸፈተይን ወገይሪህ እነዚህ ሁሉ ይካተት ነው። ያለ መሳሪያ ሲሉ ለመናገር የሚረዳ ሁሉ መሳሪያ ያለ እነዚህ ብለው ኢማም አቡ ሐኒፋ ምን አድርገዋል? ተንዚህ አድርገዋል። ከዛን ጊዜ ጀምሮ ሻፊዒ ከነሱ በኋላ ናቸው፣ ኢማሙ ማሊክ ከነሱ በኋላ ናቸው፣ ኢማሙ አሕመድ ግን አንድም ሰው ንቁጣ የያዘባቸው የለም በዚህ ንግግር ላይ። ያ ማለት ኩሉሁም ሙዋፊቁነ ዐላ ሀዛ ሁሎችም በዚህ ላይ ምንድናቸው የገጠሙ ናቸው። አልኢማም ሻፊዒ ረዲየላሁ ዐንሁ በግልጽ ጁሉስ የሚባለውን ነገር ነፍይ ሲያደርጉ ጁሉስ የሚባለውን ነፍይ ማድረግ ሳይሆን ኢስባት ያደረገውንም አክፍረውታል። እንዴት ከተባለ ነጅም ሙህተድ ወረጅም ሙዕተድ በተባለ ኪታብ ላይ ቃዲ ሁሴን አን ነፍስ ሻፊዒ ይዘው እንዳስተላለፉት መን اعتقد أن الله تعالى جالس على العرش فهو كافر ብለዋል። هذا تنزيه لله تعالى عن الجلوس ይሄ ከመቀመጥ አላሁ ተዓላን ማጥራራት ነው። በል ወተክፊሩሁ ሊመን ነሰበ الجلوس إلى الله تعالى ጭራሽ ወደ አላህ ምንን ያስጠጋን አካልን ያስጠጋን ሰው ያኒ መቀመጥን ያስጠጋን ሰው ማክፈር አለበት። አልኢማም አሕመድ ብኑ ሐንበል የእሳቸው ደረሳ ናቸው። ከፈረ መን ቃለ ቢተጅሲሚላህ አላህን አካል ነው ብሎ ያለን ሰው ምን ደረጃ ደርሰዋል? ማክፈር ደረጃ ደርሰዋል። አልኢማሙ ዘርከሺ ተሽኒፉል መሳሚዕ የሚባል ኪታብ አላቸው። ከሷሂቡል ኺሳል ነቅል አድርገው እንዳወሩት አሕመድ ምን ብለዋል አሉ? መን ቃለ ኢነ አላህ ጅስሙን ላ ከልአጅሳም ከፈር። ምን ማለት ነው? በሌላ አባባል ከአላሁ ተዓላ ላይ ምንን እያስወገዱ ነው? አካልነትን ያስወግዱ። እነዚህ ሁሉ ምንድነው? ተንዚሃን ሙፈሰላ ወላ የሰዑና አን ነዝኩረ ኩለ አቅዋሊህም ፊ ተንዚህ እዚህ የተባለውን ስለ ተንዚህ ያሉትን ሁሉ እዚሁ መዝከር በጣም ጊዜ ይጠባል። የመጨረሻ ወስያችን የሚሆነው ምንድነው? ለእነዚህ አይነት ቡድኖች ጁምለተን ሐቂቀተን ይሄ የውመል ቂያማ ከመምጣቱ ወይም አኼራ የሚባለው ነገር ከመምጣቱ በፊት በደንብ ቀልባቸውን ከፍተው እንዲያዳምጡት አስከትለን ይህ በያን ከሆነላቸው በኋላ አለዚ አራዳ አን ያዕሪፈ አልሐቅ ፈቀድ ወደሐ አልሐቁ ሊዚ ዐይን። እስካሁን እስከ ዛሬ በምናደርገው ነገር ሐቅ ማወቅ የፈለገ ሰው ምንድን ነው ግልጽ ብሎ እየታየ ነው። ከዚህ ዚያደተን አህሉ ሱና ወልጀማዓ የመጣ ማንኛውም ሰው በዲን ላይ ማውራት ወይም በዲን ላይ መነጋገር ቢፈልግ ምን የምናደርገው አህለን ወሰህለን ብለን የምንቀበለው መሆኑን ሁሉም ሰው ሊያውቅ ይገባል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። የምትጨምሩት ካለና ወይም የምትጠይቁት ካለ ኢንሻአላህ በዛ ላይ መልስ ሰጥተን የምናጠናቅቅ ይሆናል። ሶስተኛ ርዕስ ካስፈለገ ኢንሻአላህ እንመጣለን።
እንዳየሁት ከሆነ ይህ ምንም የማያወላውል ግልጽ የሆነ ማስረጃ ነው። የሰማው ሰው መረዳት የሚችለው ማለት ነው፣ በራሱ መመስከር የሚችለው ነው። እና በዚህ ዘርፍ ያው እንዳላችሁት ብዙ የዑለሞች በተለይ ከነዚህ በኋላ የመጡትን ቢጠቀም ብዙ ብዙ መጥቀስ ይቻላል። ነገር ግን አካሄዱ ለገባው ሰው በዛው መቀጠል ይችላል፣ ሌላውንም check ማድረግ ይችላል። አሁን ከዚህ በበለጠ አሁን ቀጣይ ላይ ወደ አድማጮቻችን የምናደርሰው በትኩረት እንዲጠበቅ ነው ብለው ብዙ የተናገራቸው አላሁ ተዓላን በቦታ ከመግለጽ ጋር ተያይዞ ስለ ቦታ ራሱ የሆነ እርስ በርሱ የሚጋጭ ንግግር የሚናገራቸው አሉ። ያን ህዝቡ ዘንድ ደርሶ ህዝቡ የተፈጠረበትን ብዥታ እንዲገፍለት እና የቀጣዩ ክፍል በጣም አጓጊ ነው። ሁሉም ሰው በትኩረት ይሄን አድምጦ ለዛኛው ደግሞ እንዲጠብቀን እያለን ለዛሬ እኔ በዚሁ ቢበቃ እላለሁ።